ሰላም ጤና ይስጥልኝ። ውድና የተከበራችሁ መቅዲ ድንግል YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። ከምንም በላይ የሰው ልጅ ሰላሙ ሲበዛ ነውና በያላችሁበት ለሁላችሁም ሰላማችሁን ያብዛላችሁ እያልኩኝ ዛሬ ደግሞ በክፍል 3 የጫማዎች አይነት ይዤ መጥቻለሁ። የራሳችሁን ምርጫ ታካፍሉን ዘንድ በትህትና ጠይቃለን። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ ውድ ቤተሰቦቼ ቁጥር 1 ይህን ይመስላል። ሁላችንም እንደምናውቀው የእያንዳንዳችን ፍላጎት የተለያየ ነው። Beautiful flat sandals for women የሴቶች የሚያምሩ ነጠላ ጫማዎች ናቸው። ሁለተኛው ይህን ይመስላል። አንዳንዶቻችን ከአብ ያለው የምንለብስ ሰዎች አለን። በዚህም ደግሞ የምንፈልግ ብዙዎች አለን። እንግዲህ ያው እያንዳንዳችን ፍላጎት የተለያየ ነው ማለት ነው። ሶስተኛው ሳንደል ጫማ ይህንን ይመስላል። የእናንተን ፍላጎት comment ላይ ታስቀምጡልኛላችሁ። የተራ ቁጥር 4 ይህን ይመስላል። ረዘም ረዘም ያደረኩት ደቂቃውን ያው ለምርጫ እንዲመቻችሁ በማለት ነው። ተራ ቁጥር 5 እነዚህ ሁሉም አንድ አይነት ናቸው። ያው የ color ልዩነት ነው size ኣቸው ወይንም ደግሞ አቀማመጥ የጫማዎቹ መጠላለፊያ ቦታዎች፣ የጣት መቀመጫዎቹ አንድ አይነት ናቸው። ነገር ግን color ኣቸው ነው ልዩነት ያለው። በ color ም የተለያየ የምንፈልግ ሰዎች ስላለን ማለት ነው። ስድስተኛው ደግሞ ይህንን ይመስላል። ያው ብዙ ጊዜ እንደዚህ አይነት ጫማዎች ትንሽ ጣታችን ረዘም ረዘም ላሉ ሰዎች ይመረጣል። አጭር አይለብስም ወይ እንዳትሉኝ፣ ያው እንደየእግራችን የሚሄድብንና የማይሄድብን ሰዎች ስላለን። ይሄ ደግሞ ተራ ቁጥር 7 ነው። በእርግጥ ይህን ብቻ ይህን የምንፈልግ ልንኖር እንችላለን። ትንሽ ከአብ ያላቸው እንደገና ደግሞ በረጅሙ ከአብ ያለው እንለብሳለን። ብዙ ጊዜ ግን ወደኛ ሀገር በዚህና በመካከለኛው ከአብ ነው የተለመደው። በረጃጅሙ ያው ከቤታችንም ልምድ ስለሌለ እንለብሳለን ብዬ አላስብም። ምክንያቱም አስተዳደግ ይወስነዋል እዚህ ጋር። ስምንተኛ ይሄንን ይመስላል። ሁሉም ሳንድል ጫማዎች ናቸው ማለት ከአብ የሌላቸው ናቸው። ነገር ግን ልዩነት አላቸው። የኔ ምርጫ ለሷ ወይም ላንቺ ምርጫ ላይሆን ይችላል። እያንዳንዳችን የተለያየ ነው የምንፈልገው እና ምርጫችሁን በ comment ላይ አሳውቁኝ እላለሁኝ። ከቻላችሁ ከዚህ ጋር ምን ቢለበስ ነው አብሮ የሚሄደው የሚለውንም አብራችሁ ጽፉልኝ፣ ደስ ይለኛል። ይሄኛውም ይሄን ይመስላል። 11ኛ ቁጥር ደርሰናል። የተራ ቁጥር 11ም በዚህ ዲዛይን ነው። ይህም በጣም ቆንጆ የሚያምር ጫማ ነው።
በእርግጥ ቅርርብነት አላቸው ጫማዎቹ። 12ኛ ይህን ይመስላል። 13ኛው ይህንን ይመስላል። እነኚህም በ color አሉ፣ በጥቁር በቡኒ እነዚህን ይመስላሉ። ከአብ የሌላቸው ጫማዎች sandal የሆኑ ጫማዎች የሴት ጫማዎች ናቸው በዲዛይን። ተራ ቁጥር 15 ላይ ደርሰናል። ይሄ ደግሞ ትንሽ ጥልፍልፎቹ በዛ ያሉበት ጫማ ነው። ይህንንም የሚወድ ይኖራል። ትንሽ ሞዳችን ሰፋ የሚል ሴቶች እግራችን ትንሽ ሰፋ ያለ ሰዎች ለዛ እግር ተስማሚ ይሆናል ብዬ ተስፋ አደርጋለሁ። 16ኛው ይሄን ይመስላል። እንግዲህ ምርጫችሁን በ comment ላይ ታስቀምጡልን ዘንድ በትህትና ጠይቃለን። ሌላው ትንሽ ማለት የምፈልገው ነገር ሰሞኑን ሀገራችን ላይ የሆነ ያለ ነገር በጣም ያሳዝናል፣ ያስከፋል፣ ሆድ ያስብሳል። ማለት እኛ እየጠበቅን የነበረው ይሄን አልነበረም። ተስፋችን አልቋል፣ ስቃያችን ይበቃናል ማለት ፀሐይን የጨለመውን ፀሐይ ለማየት ነበረ። ሰሞኑን የሚሰማውና የሚታየው ነገር ደግሞ ትንሽ ከበድ ይላል። አሁን መሄጃችንም መጮኻችንም መሸሻችንም ያለን አንድና አንድ አማራጭ እግዚአብሔርና እግዚአብሔር ብቻ ነው። ማንም የለንም። ምክንያቱም አሁን ላይ ሁሉም የራሱን ወንበር እያመቻቸ ያለበት ሰዓት ነው። ለህሊናዬ የሚል የለም። ወንድም ወንድሙን የሚያስበላበት ሰዓት ላይ የደረስ ነው እና እውነት በጣም ያሳዝናል። አትጩህብኝ ብሎ የማይቆጣን ያለን አንድ አባት እግዚአብሔር አምላክ እናታችን ቅድስት ንጽሕት ድንግል ማርያም ወደ እነሱ መጮህ ነው የሚያዋጣን። ሁላችንም በምንችለው አቅም እናልቅስ፣ እንጩህ፣ እጃችንን እንዘርጋ። የዓለማት ጌታ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደኛ ኃጢአት እንደኛ በደል ሳይሆን እንደ ሕፃናትን ተመልክቶ በዱር በገደሉ ድንጋይ ተንተርሰው ሳር ለብሰው በሚኖሩ እናቶቻችንና አባቶቻችን ሲል በእውነት ይርዳን። ሁኔታዎች ሁሉ ያሳዝናሉ፣ ያማሉ። የሰው ልጅ በገዛ ሀገሩ ወጥቶ የሚገባበት ነገር አይደለም እየሆነ ያለው እና ወገኖቼ ያው በጣም ልብ የሚነካ ነው። እንዳንድ ዜጋ ይመለከተኛል ብዬ ስላሰብኩኝ ነው። ከዘረኝነት የሚሆን ከመጥፎ ጸብን ከመጫር የሚሆን መጥፎ መጥፎ ከመለኮስ የሚሆን ወጥተን በየቤታችን የቻልነውን ያክል ጸሎታችንን ብናደርግ ብንማጸን እግዚአብሔርን ይሻላል ብዬ አስባለሁ። በጣም እየከበደ ያለበት ሁኔታ ነው እና እግዚአብሔር አይቶ ይማረን። በእውነት የኛ ስራ ሳይሆን እንደሱ ምሕረት እንደሱ ቸርነት ሰላም ሲሆን ነው ሀገር ሁሉም ነገር መኖር የሚችለው። ቅድሚያ ሀገር ሰላም ስትሆን ነው። መሸሻ የለንም፣ መሄጃ የለንም። አንድ ሀገራችን ናት። የሰው ሀገር የሰው ነው እና በዚህ አጋጣሚ ደግሞ ሰው ሀገር ቁጭ ብለን የተለያዩ ነገሮችን በመጫር ለቤተሰቦቻችን እኛ እዚህ እሳት እናነዳለን፣ እዛ የሚቃጠለው ሌላ ነው። እንደዛ ከማድረግ እንቆጠብላለን ወገኖቼ። አውቄም በድፍረት ሳላውቅም በስህተት ያስቀየምኳችሁ ካላችሁ ይቅርታ አድርጉልኝ ዘንድ በትህትና እጠይቃለሁ። አብሬያችሁ የቆየኩ መቅደስ ነበርኩኝ። ምርጫችሁን ያካፍሉ፣ comment ላይ ጻፉልኝ። በዚሁ አጋጣሚ ደግሞ share like comment በማድረግ እና ስህተቴን ይህን እናስተካክልኝ በማለት ለምታበረታቱ ሁሉ እጅግ አድርጌ አመሰግናለሁ። በርቱ፣ እንበርታ። ሚዲያ ለመልካም ነገር እንጠቀምበት እላለሁ። ሰላማችሁን በያላችሁበት ያብዛልኝ። ሀገራችንን ሰላሟን ይመልስልን።